ራሳቸውን እያዳኑ ስንት አምልጦ የመጡ ማህበረሰቦች አሉ። እዚህ በጣም ነው የሚያሳዝኑት። ላሐውለ ወላ ቁወተ ኢላ ቢላህ። እና እባካችሁን ሁላችሁም በዱዓ እንርሳቸው። ሁላችንም ድምጽ እንሁን። እባካችሁ እባካችሁ ለሀገራችን አንድነት እናሰማ። ቆቦች በጣም ነው የሚያሳዝኑት። እኔ በቆቦች በጣም አዝኛለሁ። ትላንትና የሆነ ወጣት አግኝቼ ነበር። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የዘይን ቲዩብ ተከታታዮች እንዴት ናችሁ? እንደምን አላችሁ? ሰላም በያላችሁበት፣ ሰላም በያለም ጫፍ ላላችሁ ውድ ኢትዮጵያኖች በሙሉ እመኛለሁ። ኢንሻአላህ ዛሬ ሰፋ ባለ መልኩ ለመወያየት አስቤ መጥቻለሁ። ለቻናላችን አዲስ የሆናችሁ ሰው ካላችሁ ቻናላችንን subscribe በማድረግ የደወል ምልክት ያብሩ። ምን ፖስታቸው ነገር በመጀመሪያ ወደ እናንተ ይደርሳሉ ማለት ነው። እናመሰግናለን። አዳዲስና አዝናኝ ቪዲዮዎች እንዲሁም ወቅታዊ መረጃ እንደሚያገኙ ተስፋ አለን። እንዲሁም reaction ቪዲዮዎችን ያገኙበታል ማለት ነው። ስለዚህ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ዘንድ በአክብሮት እንጠይቃለን። እንዲሁም ይህን ቪዲዮ ባካችሁን ቪዲዮ የተመለከታችሁ ያላችሁ በሙሉ like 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 ያስፈልጋል። Like አድርጉት፣ share ን በማድረግ አበረታቱና ተባበሩ ለማለት ፈልጋለሁ። ኢንሻአላህ ዛሬ ወደ ዋናው ርዕሴ ሲገባ ዛሬ ስለ ከተማ አንዳንድ ነገር ለማለት ፈልጋለሁ። ባለፈው ቀንጨብ አድርጌ የተወሰነ ነገር ተናግሬ ነበር። አንዳንድ comment ም ላይ ያየኋቸው ነገሮች አሉ። አሁንም ስለዛ በደንብ ሰፋ ባለ መልኩ ማብራሪያ ለመስጠት ወስኜ ነው የመጣሁት። በመጀመሪያ ልናገር የሚፈልገው ስለ መርሳ፣ ስለ ወልዲያ፣ ስለ ቆቦ፣ ስለ ሶስቱ ከተሞች ሰፋ ባለ መልኩ ኢንሻአላህ ብዙ information አጣርቼ አሁን ሰፋ ባለ መልኩ ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ ቪዲዮ እስከ መጨረሻው ድረስ እዩት። ከዛ በኋላ ሀሳብ አስተያየታችሁ እንዲሁም እንደተለመደው comment ላይ አስቀምጡልኝ ማለት ነው። አሁንም ለእናንተ መልስ ለመስጠት ዝግጁ ነኝ ማለት ነው። እሺ፣ ዛሬ እንደ ርዕስ አድርጌ የመጣሁት መርሳ ምን ላይ ትገኛለች አሁን፣ ወልዲያ በምን አይነት ሁኔታ ትገኛለች፣ እንዲሁም ቆቦ በምን አይነት ሁኔታ ይገኛል የሚለውን ነገር ወደ እናንተ አደርሳለሁ ማለት ነው። ኢንሻአላህ እስከ መጨረሻው አብራችን ቆዩ። እንዲሁም እንደተለመደው ቪዲዮ like፣ share ማድረግ እንዳትረሱ ማለት ነው። እሺ፣ በዋነኝነት ዛሬ ወደ ርዕሳችን ሲገባ ዛሬ በሰፋ ባለመልኩ መርሳ ላይ እንጀምር። መርሳ እንግዲህ መርሳ እንደምንታወቀው በጣም አስግታለች እየተባለም ሲፈራ ነበር። ህዝቡም ወጣቱም ሁሉም በፍራቻ ላይ ይገኛል። አሁንም ወልዲያም ቆቦም ሶስቷም ከተማ በጣም በስጋት ላይ ናቸው ያሉት ማለት ነው። ግን አሁን ኢንሻአላህ ሶስቱም ከተሞች ደህና ናቸው። ሶስቱም ከተሞች ላይ ሰላም ነው ያለው። ከዛሬ 4 ቀን 5 ቀን በፊት አካባቢ ብቻ ከቆቦ ወደዚህ ወልዲያ አለፍ ብሎ ትንሽ ረብሻ ተነስቶ ነበር። ያም አሁን ሰላም ላይ ነው። ስለዚህ ምንም ነገር የለም። አሁን ለማለት የፈለግኩት ሀገሮቻችን ሰላም ናቸው፣ ግን ያሰጋል። መርሳም ላይ በጣም አስግቷል። ህዝቡ ማህበረሰቡን ፈርቷል። By the way በትላንትናው ዕለት ኃይለኛ ተኩስ ይሰማ ነበር። ይህ ማለት ከቆቦ ወደዛ ያሉት የኛ ናቸው ተብሏል። የኛ ጥቃት የፈጸሙ ነበር። ወደዛ ትላልቅ መሳሪያ ተኩስ ስለነበር ትንሽ ድምፅ ተሰምቶ ነበር። እንዲሁም ህዝቡ ትንሽ ፍራቻ ዘምኖበታል ማለት ነው እንጂ አሁን ለማለት የፈለግኩት እኔ ከተማችን ሰላም ነች። መርሳ ላይ ምንም ነገር የለም፣ ግን ህዝቡ ፈርቷል። ለዛ ላይ አዋጅ ወጥቷል። ኮማንድ ፖስት የሚያወጣው አዋጅ አለ። ይህ ማለት ከምሽቱ 2 ሰዓት ተኩል በኋላ ምንም አይነት እንቅስቃሴ አይደረግም ማለት ነው። እንዲሁም የተለያዩ ኬላዎች ላይ ተፍቲሽ አለ። ማንም ምንም አይነት ተሽከርካሪ ሳይፈተሽ አያልፍም ማለት ነው። ስለዚህ አሁን ላይ በሰላም ትገኛለች ወልዲያም በዚህ አይነት መልኩ ማለት ነው። ወልዲያም ሰላም ነች። እንደ አንዳንድ እንደደረሰን information ከሆነ አንዳንድ ለውጥ ሰዎች ምናምን ሲመጡ እነሱን እየተያዙ ይገኛሉ። ልውጥ ሰው ከሆንሽ መታወቂያ ትጠይቂያለሽ። መታወቂያ ካለሽ ማለት የዚህ ከተማ ነዋሪ ነሽ ማለት ነው። ያነትሽና አንቺ ነዋሪነትሽ የሚያረጋግጥ መታወቂያ ካለሽ ነዋሪ እስከሆንሽ ድረስ ታልፊ ትችያለሽ። ግን ጸጉረ ልውጥ ከሆንሽ ትያዣለሽ፣ ይጠራል። የከተማ ነዋሪ መሆንሽ ከተረጋገጠ በሰላም ትለቂያለሽ ማለት ነው እንጂ አሁን ምንም አይነት ችግር የለም። በአሁኑ ሰዓት ላይ ሀገራችን ሰላም ነች፣ በሰላም ሁኔታ ትገኛለች እና አትፍሩ ለማለት ያክል ነው። ግን ቅድመ ጥንቃቄ ኢንሻአላህ በጣም ደስ ይላል። ወጣቱ ማህበረሰቡ በጣም ነው የሚያምረው። ራሳቸውን የጠበቁ ነው። ሰፈሮቻቸውን፣ ሀገራቸውን ለመጠበቅ ዝግጁ ናቸው። ሁሉም በዝግጁ ላይ ይገኛል። በቻለው አቅም እንቅስቃሴ እያደረገ ነው። ምሽት ላይ የተለያዩ ብዙ ነገሮች እየተደረጉ ነው። ያምራል። ማሻአላህ በርቱልን። እንዲሁም ሲቀጥል ወልዲያ ላይ እሱም ከተማዋ አሁን አሪፍ ላይ ነች፣ ግን ከመርሳ ወልዲያ ታሰጋለች። አንዳንድ ተኩስ ልውውጥ ይካሄዳል በቀን። መርሳም ይተኮሳል፣ ግን ቢሆንም ከመርሳ ይልቅ ወልዲያ ይተኮሳል። ብዙ ተኩሶች ይሰማሉ። Even ቆቦ ቅርብ ስለሆነች ለወልዲያም አንዳንድ ተኩስ ይዛም ይመጣል፣ ፍንጣሪ ድምጾች ምናምን ይመጣሉ። በዛ ላይ ከተማውም ላይም አንዳንድ አሸባሪዎች የገቡ አሉ ምናምን የተባለ ነው፣ እየተያዙም ነው። ግድያም ተፈጽሟል ከተማው ላይ የነሱ።
ብዙ ነገር አልፏል። ሲቀጥል ቆቦ በዋነኝነትና ሰፋ ባለ መልኩ ስለ ቆቦ በደንብ ማውራት አለብን። ቆቦ ላይ ኢንሻአላህ እንዲሁም እንደደረሰኝ መረጃ ከሆነ በጣም ነው የሚያሳዝኑት በእውነት። መርሳ እኔ እንኳን በእኔንጃ በቁጥር እንደዚህ ብዬ ልገልጻችሁ አልችልም። ወላሂ በጣም ብዙ ሰዎች መጥተዋል። እዚህ ብዙ ተፈናቃዮች አሉ። መርሳ ኮሌጁ ጋር፣ ኮሌጅ ዩኒቨርሲቲ ማለት የወልዲያ branch ዩኒቨርሲቲ ያለ መርሳ፣ እዛ ላይ በጣም ብዙ ይገኛሉ። እንዲሁም አቧሬ ኮሌጁ ጋር ለራሱ እንዲሁም ብዙ አሉ። እዛ ምግብ ምናምን በቃ በጣም ትልቅ እጥረት ነው ያለባቸው። በሰፈር ምናምን የተንቀሳቀሱ እየለመኑ፣ እንዲሁም አንዳንድ የሰፈር ወጣቶች ምናምን ምግብ እያሸከፈላቸው ምናምን እየሄደ ነው እነሱን ምግብ ምናምን የሚቀምሱት እና በጣም ነው የሚያሳዝኑት። በጣም በኃይለኝነት ችግር ላይ ነው ያሉት እና እባካችሁን እባካችሁን እነሱን ለመርዳት እንሞክር ለማለት ያክል ነው። እንደገና ሲቀጥል ደግሞ ቆቦ ያሉት እንዳለ ሙሉ በሙሉ ብዬ ለራሱ ብናገር የሚያንሰኝ አይመስለኝም። በአብዛኛው ወጥተዋል። ቆቦ የሚኖር ሰው አሁን maximum ወጣቶች ቢኖሩ ነው። ከዛ ውጭ ያሉት የሉም። ሁሉም ወደ ወዳጅ ዘመዱ ሂዷል። የሌለው እንግዲህ ተፈናቅሎም ወደ አንዳንድ ከተማዎች ሂደዋል። አለማጦችም አባይዘው አለማጦች እንዳለ ወጥተዋል ማለት ይቻላል። ሙሉ በሙሉ አገር ለቀው ነው የመጡት። እዚህ ባለፈው ሄጄ አይቻቸው ነበር። እዚህ በሰጡኝ information ከሆነ በጣም ነው የሚያሳዝኑት። እናቶቻቸውን አባቶቻቸውን ከፊት ለፊታቸው የገደሉባቸው እነሱ የያዙትን የለበሷትን ለብሰው እግርና እጃቸውን ይዘው ብቻ ይወጣሉ። ልጆቻቸውን አንጠልጥለው እናትና አባቶቻቸውን እዛ ከፊት ለፊታቸው የቀለሙባቸው ራሳቸውን እያዳኑ ስንት አምልጦ የመጡ ማህበረሰቦች አሉ። እዚህ በጣም ነው የሚያሳዝኑት። لا حول ولا قوة إلا بالله። እና እባካችሁን ሁላችሁን በዱዓ እንርሳቸው። ሁላችንም ድምፅ እንሁን። እባካችሁ እባካችሁ ለሀገራችን አንድነት እናሰማው። ቆቦች በጣም ነው የሚያሳዝኑት። እኔ በቆቦች በጣም አዝኛለሁ። ትላንትና የሚሆነ ወጣት አግኝቼ ነበር። ይገርማችኋል። እሱ እንኳን ትንሽ ወጣት ነው። Even የባስ ሹፌር ነበር። እስከ ባጃጅ ነው የሸሸሁት አለኝ። እና በቃ ሁሉም ሰው እዛ ወጥቷል ነው እንደ በሰጠኝ information ካን ንገረኝ ወጥቷል። ምንም የለም እዛ ከተማይቱ ባዶ ነች ነው ያለው። ሰላም ነች፣ አልፎ አልፎ ሰዎች አሉ። ግን በቃ ቅድመ ጥንቃቄ በሚለው ነገር ማለት በፍራቻ ፍራቻን አዘምኖ የወጡ ብዙ ሰዎች አሉ። ወልዲያም በጣም የሚያሰጉት ሶስቱም ከተሞች እንደነገርኳችሁ ሰላም ናቸው፣ ግን ፈርተዋል። ስለዚህ አንፍራ እባካችሁ፣ አንድነታችንን እናሳይ። እኛ አማሮች ጀግኖች ነን፣ ወሎዮች እቺም ተበግረን አናውቅም። ስለዚህ ሁላችንም ድምፅ እንሁን እና ይዞን ለማለት እፈልጋለሁ። በተለያዩ ሀገር ለምትገኙ ኢትዮጵያኖች እንዲሁም አማራዎች በዱዓችሁ አትርሱን፣ አበረታቱን እና ይህን ቪዲዮ እስኪ share አድርጉ። አይዞን ለማለት ያክል ነው። እንበርታ፣ እኛ ጀግናዎች ነን ወሎዮች። እንዴት ነበር አባቶቻችን እንኳን እንደዚህ ቴክኖሎጂ ባረቀቀበት ሰዓት በጎራዴ በጀገራ ስንት ነገር አሳልፈዋል አባቶቻችን እናቶቻችን። እና አይዞን ለማለት ያክል ነው። እና በዋነኝነት እንዳሬስ የማደርገው ነገር አትፍሩ፣ ፍራቻ የሚባል ነገር የለም። አሁን ከተማችን በሰላም ሁኔታ ይገኛል። ያው በስጋት ላይ ስላለን ያክል ነው። ምንም የሚያስፈራ ነገር የለም ተብሏል። ስለዚህ መፍራት አያስፈልግብንም። አንዳንድ ህጎች ወጥተዋል። እነዛን ህጎች የተከበርን ህጎችን የወጡትን ህግ በአግባቡ የተጠቀምን ራሳችንን ከእንደዛ ነገሮች ማዳን ነው። ይህን የምታዩት ቪዲዮዎች እንዲሁም የመርሳ ነዋሪዎች ካላችሁ እባካችሁ ያለ መታወቂያ አትንቀሳቀሱ ለማለት ፈልጋለሁ። ማንነታችሁ የሚገልጽላችሁ መታወቂያችሁ ነው። ምንም ቢሆን ህጋዊ መታወቂያ ያዙ። ህጋዊ መታወቂያ ይዛችሁ ተንቀሳቀሱ። ሲቀጥል ደግሞ ራሳችሁን ከተባለው ሰዓት ውጭ ላለመውጣት ሞክሩ። በጣም አስገዳጅ ካልሆነባችሁ በስተቀር አትውጡ። ከምሽት 2 ሰዓት ተኩል እንዲሁም እስከ 3 ሰዓት በዛ ውጭ ባለው ሰዓት ባትወጡ የተሻለ ነው። Maximum 2 ሰዓት ተኩል ካለ ቤታችሁ ግቡ በቃ። ከዛ ውጭ ያለውን ሰዓት አትጠቀሙበት። ምክንያቱም በዚህ ሰዓት አስግቷል። ምንም ቢሆን ወጣቱ በጊዜ ከተሰተረ ኃይል ለራሱ ቶሎ የሆነ አዘንግተው ቢገቡ ለራሱ ቶሎ ለማጥቃት የኛዎች ይመቻቸዋል። ምክንያቱም የኛን የሚያገኙ ምንም ማህበረሰብ ዝም ያለ ስለሆን ከተማው ገብተው እነዛም ይደናገጣሉ። ምክንያቱም ምን ምን አይነት ቦታ ማጥቃት እንዳለባችሁ የሚያውቅ አይመስለኝም። ስለዚህ ደግሞ እንደሁም እንደምታውቁት ጸጉረ ልውጥ ሰው ምናምን ካለ ጠቁሙ፣ ለህግ አካል አሳልፋችሁ ስጡ እና ራሳችንን እናድን ለማለት ያክል ነው። እንዲሁም አሁንም ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ባካችሁ ይህን ቪዲዮ subscribe፣ like፣ share ማድረግ እንዳትረሱ። Subscribe በማድረግ የደወል ምልክት ያብሩ፣ የቻናላችን ቤተሰብ ይሁኑ። አዝናኝ እንዲሁም ሰበር መረጃዎችን ወደ እናንተ ማደርስ ይሆናል ማለት ነው። እስከ መጨረሻው አብራችሁ ስለቆያችሁ ከልብ አመሰግናለሁ። ይህን ቪዲዮ like፣ share እያደረጋችሁ ጨርሳለሁ ማለት ነው። መልካም ጊዜ እመኛለሁ። ስለዚህ ሁላችሁም ባካችሁ በዱዓችሁ አትርሱ ለማለት እፈልጋለሁ። መልካም ጊዜ። አመሰግናለሁ።